በአንጻራዊነት ዘንድሮ ሰላማዊ የሆኑ ጊዜያቶችን የምናሳልፍ መስሎ ስለሚታየን በሰላማዊ ስነ ምህዳር ውስጥ ሆነን አምና ያልሰራነውን backlog ጨምረን ዘንድሮ የምንሰራቸውን አዲስ ስራዎችን ጨምረን በተሻለ ወኔና መነቃቃት ውስጥ ሆነን የምንሰራቸው ስራዎች ይኖራሉ ብለን ነው የምናስበው። ይሄንን ቀበሌዎች እዚህ የመጣችሁ አጠቃላይ ቀበሌ መዋቅር እዚህ ያላችሁ አጠቃላይ ተቋማትና አመራሩ ይህን ሀሳብ መያዝ አለበት። ስለዚህ አመቱን ሙሉ ስንነጋገርበት እንደ አንድ proverb እየነገርን እየተናገርን እየደገምን የምንሄደው ሀሳብ በአጭር ውይይት ረጃጅም ስራዎችን የምንሰራበትን አንድም ስራ ባለመግባባታችን ችግር ምክንያት ሳይሰራ የማይቀርበትን እና ሙሉ አቅማችን አሟጠን ልንሰራ የምንችልበት ሁኔታ የሚፈጥረው ስለሆነ ይሄ ከወረዳ ጀምሮ እስከ ቀበሌ ድረስ እስከ መንደር ድረስ ከአጠቃላይ ህዝቡ ጋር የምንግባባበት motion ነው ማለት ነው።
የወሎ ስላሴ ልማት ቡድኖች ናቸው። በ1 ለ5 ደረጃ ወደ 4612 ነፍሰ ጡር እናቶች በተገኙበት፣ ልማት ቡድኖች በተገኙበት ጥሩ ስራ የሚሰራበት አንዱ ቀበሌ እዚህ ነውና ሌሎች ጋር ምንድን ነው ጥሩ አደረጃጀት ያለባቸውና ሳያቆራረጡ በየወሩ ውይይት የሚያደርጉ ልማት ቡድኖች ያሉበት ቀበሌ ነው። በእቅድም እቅድ ትውውቅ እና ከማሳቀድ አንጻር እስከ ታች ድረስ ይዘው የሄዱ ቀበሌዎች አሉ። አብዛኛው ቀበሌ ማለት ይቻላል ግማሹ ቢዘገይም ጭምር የማይሳካባቸው ቀበሌዎች የሴቶች ልማት ቡድን ግን በእንደዚህ መልኩ እየተሰባሰቡ ስራን ሲገመግሙ እቅድ ትውውቅ ሲያደርጉ ነበረ ነው እና ሞራ ቤት በጣም ጥሩ ማሳያ ናቸው። ዘንድሮም ጭምር በንቅናቄ የተደረገበት ሁኔታ ነው ያለው። እነ ግበቱ አንዱ በጣም ከዚህ በፊት አደረጃጀት አይደለም በቃ የጤና ወይም እዛ አካባቢ ያለው መንግስት ወሎ ስላሴ ጥሩ በጣም ተሞክሮ ሊሆን የሚችል ለወረዳችን እንግዲህ ለሌላው በዚህ ወሊድ ነው። ለዚህም ደግሞ አንዳንዶቻችሁ ቀበሌዎች ጎታች ሆናችሁ አላችሁና በኋላ አነሳችኋለሁ። የኤችአይቪ ከእናት ወደ ልጅ እንዳይተላለፍ ምርመራ 42% ነን። የቅድመ ወሊድ 1 41% ላይ ነን። ቅድመ ወሊድ 4 ወደ 31% አካባቢ ነን። ድህረ ወሊድ ክትትል ወደ 32% አካባቢ ነን። ከአመት አመት almost እየጨመረ የሚመጣበት ሁኔታ ነው ያለው። ግን በቀበሌ በክላስተር ስናየው ችግሩ አንዳንዱ ቀበሌ ገዘፍ ያለበት ሁኔታ ነው ያለው እናቶች አካባቢ እሱን ለምን አቃተ የሚለውን ነው። ምናልባት ኮንፈረንስ ከማካሄድ እንደዚህ የምታዩት ነው። አንዱ እናቶችን ቤት ውስጥ እንዳይወልዱ፣ ህፃናት እንዳይሞቱ፣ እናቶች እንዳይሞቱ የምንጠቀምበት mechanism ወይም አንዱ system ብለን የምናደርገው እናቶችን መመዝገብ ነው መጀመሪያ፣ ከዛ ኮንፈረንስ ላይ እንዲሳተፉ ማድረግ ነው።
ይስተካከል ብዬ የማስበው እንግዲህ 2015 አሁን የነበረብን ክፍተቶች ወደ 2015 እንዳይሻገሩ ምናልባት ከሪፖርት አኳያ የቀረበው መልካም ነው። ሪፖርቱ ግን አብዛኛ ስሰማቸው የሚቀርቡ ሪፖርቶች ተአማኒ ከመሆን አኳያ ክትትልና ድጋፉ ምን ነበረ? ታች ወርዶ የቀረቡት ሪፖርቶች የሚመጡ የስራ አፈጻጸሞች ቀበሌው ድረስ ወርዶ በምን አይነት መልኩ ተሰራ፣ እንዴት ተሰራ፣ የቀረበው ሪፖርትና ስራው አለ የለም ብሎ ከመገምገም አኳያ እንደ ሀገር አንዱ ችግር የሆነብን ሪፖርት ነው። እንዲሁ በቁጥር ላይ የተንጠለጠለ ያልተሰሩ ስራዎች የሚወጡበት እንዲህ እንዲህ አይነት ብልሽቶች ስላሉ እንደ ወረዳችንም እንዳያጋምጥ በዚህ አይነት በተሻለ መልኩ መሄድ አለበት ብዬ አስባለሁ። በርካታ የተሻሉ ቀበሌዎች አሉ። ከማገዝ ከማበረታት አኳያ ደግሞ እሱ ላይ መሰራት አለበት ብዬ አስባለሁ። ሌላው እኔ ከኤችአይቪ እና ከስነ ተዋልዶ አኳያ ያው ቀርቧል ይመስለኛልና ቅድም እንደ ወረዳችን በተለይ እንደ ከተማችን ስራ የሚጠይቅ ነው። በተለይ በጤናው ዘርፍ አሁን ላይ በኤችአይቪ በስነ ተዋልዶ በርካታ ችግሮች እየተፈጠሩ ስለሆነ እኔ ከዚህ አኳያ በቀጣይ 2015 በተገቢ መንገድ የምንሰራበት ሂደት ቢኖር ብዬ አስባለሁ።
አጠንክረን መስራት አለብን ነው። ይህንን ደግሞ አጠንክረን ለመስራት ችግሩ ምንድን ነው? እናቶች ለምን ቤት ወለዱ? ምናልባት ቅድም ከራራቲ ሲነሳ ከሰማችሁ ጤና ጣቢያ አካባቢ የአገልግሎት አሰጣጥ ችግር ይነሳል። ሁሉም ባለሙያ አጥፊ አይደለም፣ ሁሉም ደግሞ ጥሩ አይደለም። ስለዚህ ያለብንን ችግር እንድናቅ ምን ያስፈልጋል ማለት ነው? ለቀጣይ የማህበረሰብ ውይይት ማካሄድ ያስፈልጋል ማለት ነው።
ይህን የማህበረሰብ ውይይት ለማካሄድ ደግሞ የቀበሌ መዋቅሩ ማመቻቸት መቻል አለበት። በተለይ ዛሬ ምክር ቤቶች ጠርተናል። ምክር ቤቶች ህዝቡን ስትሰበስቡ የጤናን ተግባር አንዱ ተግባር ነው። ስትገመግሙ ምንድነው ጤና ላይ ያለው የአገልግሎት አሰጣጥ ችግር? የማ ችግር ነው? የግንዛቤ ችግር ነው? የመብትና ግዴታን ያለማወቅ ችግር ነው? የባለሙያ የኢቲክስ ችግር ነው? የስነ ምግባር ችግር ነው? የትኛው ነው የሚለውን ነገር ለይቶ ግብአት መሆን ያስፈልጋል ማለት ነው ለክላስተር ጤና ጣቢያው። ክላስተር ጤና ጣቢያዎች በውይይታችሁ ላይ እንዲገኙ ማድረግ መቻል አለባቸው። አልፎ ተርፎ እኛም ከጽህፈት ቤት ብንገኝ በዚህ ውይይት ላይ የተሻለ ውይይት አድርገን ለማህበረሰቡ ግንዛቤ ፈጥረን አገልግሎት አሰጣጥ ላይ ችግር የሚፈጥሩ ባለሙያዎችን ለማረምና ለማስተካከል እድሉ ይመቻችልናል ማለት ነው። ክላስተር ቢሆን የማይቻል ከሆነ ግን በየቀበሌያችሁ የማህበረሰብ ውይይት የምናደርግባቸው መድረኮች አመቻችታችሁ እንድትጋብዙንና በቀጣይ እጅ ለእጅ ተያይዘን የጤናን ተግባራት ወደ ላይ ከፍ ማድረግ የምንችልበት ሁኔታ ይፈጠራል ብለን እናስባለን። በነገራችን ላይ እንግዲህ ያው ውጤታችን ቅድምም ታዴ ሲል እንደነበረ ውራ ናችሁ ብሏል። ትክክል ነው። ከአምናው የተለየ ደረጃ የለንም። አምናም 18ኛ ነው የወጣ ነው። ዘንድሮም ከ24 ወረዳ 18ኛ ነው የወጣ ነው። ይህ እንግዲህ የሁላችንም ውጤት ነው ማለት ነው። ድምር የወረዳው ውጤት ከጤና ኬላ ተነስቶ ማለት ከቀበሌ ተነስቶ ነው ወረዳ የሚደርሰውና ድምር ውጤታችን ይሄ ነው። ቀይ ሰርተፊኬት ነው የተሰጠን። ስለዚህ ከቀይ ሰርተፊኬት እንዴት አድርገን ነው ወጥተን አረንጓዴዎች መግባት የምንችለው የሚለው ሁላችሁም ሰንቃችሁት እንድትሄዱ ነው የምንፈልገው ማለት ነው።